ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። ይሄ ህወሓት በወልቃይት ወረራ ብትፈጽምስ? ይሄ አንድ ከ2 ዓመት በፊት የደቡብ አፍሪካው ሁሉ ስምምነት ከመደረጉ በፊት የተጻፈ አንድ የትግራይ ልጅ ነው። በጣም በቃ ውስጤን ሁሌ ስለሚሰብረኝ በቃ በትግራይ ያለውን ነገር ምን እንደሆነ፣ በትግራይ ህዝብ ላይ የደረሰውን ችግር ምን እንደሆነ በቃ ውስጤ እንዲገባ ካደረጉት ትዊቶች መካከል አንዱ ይሄ ነው። ስለዚህ አለኝ፣ save አድርጌዋለሁ፣ ብዙ ጊዜም ጠቅሰዋለሁ። በቃ ውስጤን የሚሰብረው ስለሆነ ነው የምነግራችሁ። ምንድን ነው የሚለው? After 19 months ይላል። After 19 months፣ ከ9 ወር በኋላ፣ I made my first phone call to my family in መቀሌ። ከ19 ወር በኋላ የመጀመሪያውን ስልኬን ቤተሰቦቼ ጋር መቀሌ አደረግኩኝ። ከዛ to find out I have lost two of my cousins። የአክስት ነው የአጎት ልጆቼ ሁለቱን አጣሁ። Four best friends፣ አራት የቅርብ ጓደኞቼን አጣሁ። My uncle has lost both of his legs። አጎቴ ሁለት እግሩን አጣ። Two other family members badly injured። ሁለት የቅርብ የቤተሰብ አባላት በክፉኛ ተጎድተዋል። One totally blind፣ አንዱ ሙሉ ለሙሉ አይነ ስውር ሆኗል በጦርነቱ ምክንያት። ከዛ በኋላ ይሄ ወንድም ምን ይላል? For what? For what? ይሄ ሁሉ ጦርነት፣ ይሄ ሁሉ እልቂት for what? አንድ ሌላ ታሪክ ልንገራችሁ። አክሱም ውስጥ ነው፣ የማውቀው ሰው ነው የነገረኝ። አክሱም ውስጥ የመከላከያ ሰራዊት አባላት በዛ በአክሱም አካባቢ ባለ መንደር ያልፋሉ እና ህዝቡ በቃ ሴቶቹም ስለሚደፈሩ፣ ስለሚገደሉ፣ በዛ አካባቢ መከላከያም ሻዕቢያም ብዙ ስለሚንቀሳቀሱ ህዝቡ በቃ ሌላ ኃይል በሚመጣበት ጊዜ በሩን ዘግቶ በቃ ቤት ነው የሚቀመጡ፣ ውጭ የማይወጡም። በቃ ይሰበሰቡና በጠራራ ፀሐይ በቀን በር ዘግቶ ቤታቸው ነው ከፍርሃት የተነሳ። ከዛ መከላከያ ይመጣል። መከላከያ ይመጣና አንዱን አካባቢ ሲያንኳኳ ውጡ ይላል፣ ውጡ ይላል። ሰው አይወጣም ፈርቶ። ከዛ እዛው ቤቱ ላይ መተኮስ ይጀምራል። አንዱ የመከላከያ ሰው መተኮስ ሲጀምር ቀስ ተብሎ በሩ ይከፈታል። ቀስ ተብሎ በሩ ይከፈታል። በሩ ከተከፈተ በኋላ አባት የ2 ዓመት ልጁን ይዞ ይወጣል። ይሄ የ2 ዓመት ልጅ ከውጭ በተተኮሰ ጥይት ተመቶ ህይወቱ አልፏል። እዛ ቤት ውስጥ እናት አለች። እዛ ቤት ውስጥ የ15 ዓመት ልጅ ደግሞ ወጣት ልጅ አለ። ሁለቱ አልወጡም። እናትና ልጅ አልወጡም። አባትና የ2 ዓመት ልጅ ነው የወጡት። 2 ዓመት ነው 5 ዓመት እንደዚህ ህፃን ልጅ ብቻ። ከዛ ምን ሆነ? አንድ ሁለት ሲባባሉ አባትየውንም ገደሉ። አባትየውንም ገደሉት። በቃ cold blooded በቃ murder execution ገደሉት። ከዛ ሄዱ። ከአንድ ቤተሰብ አራት ናቸው። ሁለት ልጆች ባልና ሚስት፣ አባት ሞተ፣ ልጅ ሞተ። ከዛ በኋላ ይሄ ያለ 15 ዓመት 16 ዓመቱ ልጅ በዚህ ሁኔታ መቀጠል አልችልም፣ ነገ ደግሞ መጥተው ይገሉኛል ብሎ TDFን ተቀላቀለ። ከዛ የደቡብ አፍሪካው ስምምነት ከተፈረመ በኋላ፣ ጦርነቱ ከቆመ በኋላ እቺ እናት ይሄ ልጇ 15 ዓመት ምናምን የነበረውም ልጇ እንደሞተ ነገራት። እንግዲህ ትግራይ የሆነው ይሄ ነው ወገኖች፣ ትግራይ የሆነው ይሄ ነው። የዘር ፖለቲካ ያመጣው ጣጣ ይሄ ነው። የዘር ፖለቲካ ያመጣው ጣጣ የትግራይ ሉዓላዊነት በሚል የትግራይ Defense Force፣ ትግራዮችን የመጠበቅ ኃይል በዚህ ቦታ መጣ። ትግራዮች ደግሞ ህወሓት ደግሞ ሊያጠፋን ነው የሚል ኃይል በዛ ቦታ መጣ። ትግሬ versus others መገዳደል በዛ። ነገሮች ይህን ሁሉ አመጡ እና ምንድን ነው የትግራይ ህዝብ ትልቅ ችግር ውስጥ ትልቅ መከራ ውስጥ ወድቋል። የትግራይ ህዝብ ከምንም ነገር በላይ የሚያስፈልገው ሰላም ነው። አሁን ደግሞ እንደ ድንኩል ያሉ ሰዎች አሁንም ስለ ጦርነት ያወራሉ።
ስለ ጦርነት ያወራል። አሁን ምን ያህል ህወሓቶች ምን ያህል ኃይል እንዳላቸው አላውቅም። አንዳንድ ሰዎች 200,000 ያላቸው ይላሉ፣ አንዳንድ ሰዎች 50,000 ያላቸው፣ ምን ያህል እንዳላቸው አላውቅም። ግን እንበል 200,000 ሰራዊት አላቸው እንበል። ይሄ 200 ሰራዊታቸውን ይዘው ወልቃይትን ለመውረር ወደ ውጊያ ቢሄዱ ምንድን ነው የሚሆነው? ለምሳሌ እዚህ ጋር ካርታ ላሳያችሁ። እንግዲህ ከኤርትራ ጋር በር ዘግቷል። አሁን እንግዲህ ወደ ወልቃይት ለመምጣት ካሰቡ እንግዲህ ከካፍታ ሁመራ፣ ከነ ወልቃይት፣ ከነ ጠለምት ሶስት መንገድ ነው ያለው። አንደኛው መንገድ በሰሜን ከሁመራ ወደ ሽራሮ የሚወስድ አስፋልት መንገድ አለ እና ልክ አዲ ጎሹ የሚባል አለ፣ ወልቃይት ውስጥ ያለ፣ ካፍታ ሁመራ ውስጥ ያለ አዲ ጎሹ የሚባል አለ። አዲ ጎሹን ወደ ትግራይ የሚያስገባው ተከዜን የሚያልፍ ድልድይ አለ። በዛ ድልድይ በኩል መምጣት አለባቸው። ሌላው ደግሞ ከአዲ ረመጽ፣ ከወፋርግፍ በቆራሪት አድርጎ ወደ ደደቢት፣ ወደ ጸሊሞ፣ ወደ ደደቢት የሚወስድ፣ ከዛ በደደቢት አድርጎ በምዕራብ በኩል ወደ ሽሬ የሚገባ ደግሞ ሌላ አስፋልት አለ። በዛ በኩልም ደግሞ ሌላ ድልድይ አለ። በዛ በኩል ነው ሌላ ሊመጡ የሚችሉ። ሶስተኛው ደግሞ አሁን ጠለምት ነው ያሉት። ጠለምት መከላከያ እንዲገቡ አድርጓቸዋል። ጠለምት ማለት እንደ ማይጠምሪ ያሉ ከተሞችን መከላከያ እንዲገቡ አድርጓቸዋል። ከጠለምት ወደ ታች ወርደው ወደ ዘሪማ አደርቃይን ይዘው፣ ከአደርቃይ ዘሪማን ይዘው፣ ከዘሪማ ደግሞ በቆላ ድባ በኩል ታጥፈው ከጠለምት በደቡብ ምስራቅ በኩል ወደ ማይጋባ በሚባል ከተማ ወደ ወልቃይት መግባት ይችላሉ። በሶስት መስመር ነው ሊገቡ የሚችሉት። እና በእነዚህ መስመር ፋኖዎች በሚገቡበት ጊዜ እንዳልኳችሁ እዚህ አካባቢ የተደራጀ የወልቃይት ዘብ አለ፣ የታጠቀ፣ በጣም እስከ አፍንጫው የታጠቀ ዘብ አለ፣ መሽጎ የጠበቀ። እና ይህ ዘብ እነሱ በድልድዩ በሚመጡበት ጊዜ፣ ሆ ብሎ በሚመጡበት ጊዜ፣ even mechanized የሆነ ታንክ ምናምን ይዘው በሚመጡበት ጊዜ ገቡ። ሲገቡ በጣም ያልቃሉ። በጣም ነው የሚያልቁት። ስለዚህ በአዲ ጎሹ በኩል መግባት፣ በቆራሪት በኩል መግባት የማይታሰብ ነው። መንገዷ ጠባብ ስለሆነች በቃ እዛ ጫፍ ላይ ሆነው፣ ዳር ዳር ሆነው ድንጋይ መሽገው ከላይ ሆነው በመትረየስ መልቀም ነው። ስለዚህ በዛ አካባቢ ይሄ ወደ ጦርነት ወልቃይትን ለመያዝ ብለው የሚያመጡት የቀረውን ህፃን፣ የቀረውን የትግራይ ወጣት ምን ማድረግ ነው? ማስጨረስ ነው። ማስጨረስ ነው። አይቻልም። ችለውም ደግሞ ከገቡ፣ እዛ ከገቡ በኋላ በደፈጣ የወልቃይቱ ማህበረሰብ በደፈጣ ምንድን ነው የሚያደርጋቸው? በደፈጣ ድባቅ ነው የሚያደርጋቸው። ያ ብቻ አይደለም። እንደገና ያንን በሚያደርጉበት ጊዜ እንደገና ከአርማጭሆ፣ ከወገራ፣ ከበለሳ እንዳለ የፋኖ ኃይል ሆ ብሎ ነው ወደ ወልቃይት የሚመጣ። የታጠቀ የተደራጀ ኃይል ሆ ብሎ ነው የሚመጣው። ወልቃይት 100,000 የተከዜ ዘብ ካለ እነሱ ረግጠው ወደ ወልቃይት በመጡ ጊዜ እዛ አካባቢ ያለው ኃይል 200,000፣ 300,000 ይሆናል። የፋኖ ብቻ አይደለም፣ ገበሬው ራሱ፣ የጎንደር ገበሬ ራሱ መሳሪያውን ይዞ ሚሊዮኖች ነው ወደ ወልቃይት የሚፈሱት። ያንን ኃይል መቋቋም ይችላሉ? አይችሉም። ስለዚህ militarily እነ ድንኩል ዝም ብሎ ይደነፋሉ እንጂ፣ ድንቅ አስተሳሰብ ይዘው ይጓዛሉ እንጂ ህወሓቶች በወታደር ብዛት በጦርነት ወልቃይትን እንኳን አሁን ያኔ እንኳ ደብረ ሲና አልገቡም፣ ትዝ ይላችኋል። ደብረ ሲና የገቡ ጊዜ እንኳ ባይገርማችሁ ከመቀሌ ተነስተው ኮረምን ያዙ። ከኮረምን ተነስተው አላማጣ፣ ከአላማጣ ምንድን ነው ዋጃ፣ ከዋጃ ቆቦ፣ ከቆቦ መርሳ፣ ከመርሳ ምናምን እያሉ በአጭር ጊዜ ውስጥ እኮ ነው ደብረ ሲና የገቡት፣ ሸዋ ይፋት የገቡት በአጭር ጊዜ ውስጥ ዥው ብሎ። ለምን? እዛ አካባቢ አንደኛ ሜዳ ነው፣ ሁለተኛ እዛ አካባቢ ያለው ማህበረሰብ ብዙ አልታጠቅም፣ ቆላማ ነው። አያችሁ። ከዛ በፊትስ ግን ምንድን ነው ያደረጉት? ከዛ በፊትስ ግን ምንድን ነው ያደረጉት? ከዛ በፊት ምን አደረጉ መሰላችሁ? ከ14 ጊዜ በላይ በአዲጎሹና በቆራሪት በኩል ከ14 ጊዜ በላይ ወደ ወልቃይት ለመግባት ሞክረው አልቻሉም። ያኔ በነበራቸው አቅምና ጉልበት ወደ ወልቃይት መጥተው አልቻሉም። ከዛ እንደገና አደርቃይን ከያዙ በኋላ፣ በነገራችን ላይ አደርቃይም ዘሪማንም የያዙት መከላከያ ጥሎ በመፈርጠጡ ነው። ከዛ ዘሪማን ከያዙ በኋላ ወደ እንትን መሄድ አልቻሉም። ወደ ጎንደር መሄድ አልቻሉም። ለምን? የሊማ ሊሞ ዳገት ስላለ። ከዛ ምን አደረጉ?
ጎንደርን ከያዘን፣ ጎንደር ያለውን ኃይል ከመታን፣ ጎንደርን ከተቆጣጠርን ወልቃይትን መቆጣጠር አያቅተንም አሉ። አያችሁ፣ ለምን? ጎንደርን ከተቆጣጠሩ በሳንጃ በኩል ወልቃይት መግባት ይችላሉ። ስለዚህ ወልቃይትን ለመያዝ ጎንደርን መያዝ አለብን ብለው ጎንደርን ለመያዝ በሁለት አቅጣጫ፣ በሶስት አቅጣጫ ጎንደርን ለመያዝ ከፍተኛ ሰራዊት ላኩ። አንደኛው በየት አቅጣጫ ነው መሰላችሁ? በላስታን ከያዙ በኋላ ከላስታ ወደ ምዕራብ ወደ መቄት በመሄድ እነ ጋሸናን ይዘው፣ መቄትን ይዘው፣ ደብረ ታቦርን ይዘው በደብረ ታቦር በኩል ጎንደር ለመግባት እና በዛ መንገድ እስከ ደብረ ታቦር ደጃፍ ደረሱ። ባይገርማችሁ እስከ ደብረ ታቦር ደጃፍ እነ ንፋስ መውጫ፣ እነ ክምር ድንጋይ ምናምን፣ እነ ጋሳይ የመሳሰሉትን ቦታዎች ሁሉ ይዘው፣ ጨጨሆን፣ ደብረ ደቢጥ የመሳሰሉትን ቦታዎች ይዘው ደብረ ታቦር ደጃፍ ጉና ተራራን ራሱ ያዙ። በሌላ መስኩ ደግሞ እንደገና በሰቆጣ በኩል አድርገው ከሰቆጣ በአምደ ወርቅ በኩል አድርገው እብናት የምትባል ከተማ አድርገው በእብናት በኩል አድርገው ወደ አዲስ ዘመን በመሄድ ከአዲስ ዘመን ወደ ጎንደር ለመሄድ ደግሞ እንደዚሁ በእብናት በኩልም እንደዚሁ ተሰማሩ። ሁለቱም ከሸፈባቸው። በጣም ቁጥሩ ቀላል የማይሆን ሰው አለቀባቸው፣ አለቀባቸው፣ አልቻሉም። ከዛ ምን አደረጉ? በወገራ በኩል ደባርቅን ለመያዝ ሊማሊሞ ዳገትን ማለፍ ስላልቻሉ ምን አደረጉ መሰላችሁ? ወደ ቆላ ወገራ በመሄድ ልክ ከዘሪማ ቀጥታ ፊት ለፊት ሊማሊሞ ዳገትን ከማለፍ ወደ ቆላ፣ ወደ አንገረብ ወንዝ፣ ወደ ቆላ ወገራ አውራጃ በመሄድ U-turn semi circle አለ አይደለ? Semi circle አድርገው በዳባትና በደባርቅ መካከል ወቀን የምትባል ከተማ አለች። ወቀን አካባቢ ወያኔዎች ተከሰቱ። አንድ ሙሉ ኮር ሰራዊት ይዘው፣ በጀነራል ምግበይ የሚመራ ትልቅ ኮር ሰራዊት ይዘው በዛ በኩል መጡ። ፊት ለፊት መዋጋት ስላልቻሉ ጥምጥም ዞሮ መጡ። በጣም militarily በጣም ጎበዞች ናቸው። እኔ በጣም የሚደነቁ ናቸው። በዚህ ስላልቻልን ብለው በጣም የማይደፈር መንገድ ወስደው በሌሊት ድምፃቸውን አጥፍተው፣ እውነቴን ነው የምላችሁ፣ በዳባትና በደባርቅ መካከል ላይ ተከሰቱ። ጭና ላይ ተከሰቱ። ጭና ተክለ ሃይማኖት ላይ፣ ወቅን አካባቢ፣ እዛ አካባቢ ተከሰቱ። የዛን ጊዜ ምን ሆነ? እዛ አካባቢ የነበረው የአማራ ልዩ ኃይል ሚሊሻ ህዝቡ ተረባረበና፣ መከላከያ የለም የዛን ጊዜ፣ ህዝቡ ተረባረበና ተጋፈጣቸው። ህዝቡ ተጋፈጣቸው፣ አልቻሉም። ከፍተኛ የሆነ እልቂት ደረሰባቸው። ከፍተኛ የሆነ እልቂት። የዛን ጊዜ ነው ወደ ሽሽት በሚሄዱበት ጊዜ የጭናው massacre ን የፈጸሙት። በንዴት እዛ አካባቢ የነበሩ ንጹሐን ዜጎችን ጨርሰው፣ ንጹሐን ዜጎችን ጨፍጭፈው የጭና massacre ን የፈጸሙት የዛን ጊዜ ነው። ሌላ ደግሞ ያደረጉት ምንድን ነው? በማይጋባ በኩል አድርገው በጣም ብዙ ጊዜ ሞክረዋል። ወልቃይትን ለመያዝ በጣም ብዙ ጊዜ ሞክረው አልቻሉም። ያኔ ነው የምላችሁ። አሁን እነ የወልቃይት ያለው ወልቃይት ማህበረሰብ ሁሉም በታጠቀበት ሁኔታ፣ ሁሉም እስከ አፍንጫው ጠንካራ መሳሪያ በታጠቀበት ሁኔታ፣ ሁሉም የህልውና ጉዳይ ስለሆነ ነቅቶ እየጠበቀ ባለበት ሁኔታ፣ እነዚህ ከትግራይ የሚያስገቡ አካባቢዎችን በሙሉ መሽጎ ለመከላከል እንዲያመች መሽጎ ባለበት ሁኔታ የትግራይ ወጣትን ወደዛ ይዞ መሄድ ማለት በትግራይ ህዝብ ላይ፣ በትግራይ ላይ የሚፈጸም ትልቅ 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 በደል ነው። 1000% እላችኋለሁ፣ እነ ድንኩል በጉልበት ወልቃይትን መያዝ አይችሉም። እንዳልኳችሁ የፋኖ ኃይሎች እንኳ ወደዛ ባይመጡ፣ የፋኖ ኃይሎች እንኳ ወደዛ ባይመጡ የወልቃይት ጠገዴ ህዝብ ራሱ ይመክታል። እንበል ደግሞ ግድ የለም፣ አሁን እንደው ነገሩ እንደ የበለጠ አስፋውና እሺ ተሳካላቸው፣ ያንን ቦታ በጦርነት ያዙ። ከዛስ በሰላም ያስተዳድራሉ? ሰላም አያስተዳድሩ። በሰላም አያስተዳድሩ። በሰላም ይኖራሉ? በሰላም አይኖሩም። ይህ አካባቢ መረጋጋት ይኖራል? ይህ አካባቢ መረጋጋት አያገኝም። ለምን? እነሱ ጉልበት ኖሯቸው ካሸነፉ የተሸነፈው ዘጥ ብሎ አይመለከትላቸው። የሽምቅ ውጊያ እያደረገ ይዋጋቸዋል። ልክ እነሱ ያኔ በደርግ ጊዜ የአዲስ አበባ አስመራ መንገድ እንደዘጉት እንደዚሁ በቃ መዋጋት አይችሉም። ስለዚህ በሁሉ መስክ ከ military perspective በሁሉ መስክ በምናየውበት ጊዜ ህወሓት ወልቃይትን ብትወር ህወሓት ትደመሰሳለች። ህወሓት ወልቃይትን ብትወር የፋኖ ኃይል ወልቃይት ይመጣል።
ምናልባት አሁን እነ ኮሎኔል ደመቀ ፋኖ ላይ ያው ለብልጽግና ማጨብጨብ ስለፈለጉ፣ እነ ኮሎኔል ደመቀ እነ እሸተ ደምሌ ለብልጽግና ማጨብጨብ ስለፈለጉ፣ ለብልጽግና ማጨብጨብ ስለፈለጉ ፋኖ ላይ አንዳንድ መናገር የሌለባቸውን በጣም አፍራሽ የሆኑ ንግግሮች ተናግረዋል እነ ኮሎኔል ደመቀ። ወልቃይት ማለት ግን ኮሎኔል ደመቀ ማለት አይደለም። ይሄን ማወቅ አለብን። ኮሎኔል ደመቀም ሆነ አሸተ ደምሌ በወልቃይት ጉዳይ ላይ ሙሉ authority የላቸው። የወልቃይት ጉዳይ የህዝብ ጉዳይ ነው። ስለዚህ እነ ኮሎኔል ደመቀ እንደውም ህወሓት ወራ በምትሄድበት ጊዜ ሸሽተው ሊሄዱም ይችላሉ። ሸሽተውም ሊጠፉም ይችላሉ for that matter። ስለዚህ በነ ኮሎኔል ደመቀና በፋኖ መካከል ችግር ስላለ፣ በነ ኮሎኔል ደመቀና በፋኖ መካከል አንዳንድ ነገር ስላለ ፋኖ ፊቱን ከወልቃይት ያዞራል የሚል እምነት ካላቸው እነ ድንኩል በእርግጥም የአስተሳሰብ ድንክ ናቸው ማለት ነው። እና ይሄንን የአማራ ፋኖ ብሔራዊ ኃይል በአቋም ደረጃ የምታስታውሱት ከሆነ ለአሜሪካ ኤምባሲ በሰጡት በላኩት ደብዳቤ ላይ በአቋም ደረጃ ያስቀመጡት ጉዳይ ነው። የወልቃይት ጉዳይ ቀይ መስመራችን። በነገራችን ላይ ራያንም ጠለምትም ያለው ነገር ቀይ መስመራቸው ነው። ስለዚህ ራያ ጠለምት በሆነው ነገር ግን ህወሓትን ለመግጠም የማይነሱት ለምንድን ነው? ራያም ጠለምትም ህወሓት የገባቸው በብልጽግና ቡራኬ ስለሆነ ነው። ብልጽግናዎች ናቸው ራያንም ጠለምትም ለህወሓት የሰጡት። ስለዚህ ብልጽግናን ከ4 ኪሎ በሚያስወግዱበት ጊዜ የራያም የጠለምት ጉዳይ እልባት ያገኛል። አንዳንዶች ፋኖች ለምንድን ነው ራያን የሚያስገ ራያን እኮ የሚፈልገው እኮ አገዛዙ እኮ ራያን ለህወሓት እኮ የሰጠው እኮ ለምንድን ነው መሰላችሁ? ራያን ለህወሓት የሰጠው እኮ ፋኖ ከህወሓት ጋር እንዲዋጋ፣ ትግራዩና አማራው እኮ እንዲዋጋ እኮ። የፋኖ መሪዎች ደግሞ አስተዋይ ናቸው። 4 ኪሎ ያለው ነገር ሲስተካከል ጠለምትም ያለው ራያም ያለው ነገር ይስተካከል። ስለዚህ ነገሩን በዚህ መልኩ ማየት አለብን የሚል እምነት ነው ያለኝ። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ህወሓት በወልቃይት ወረራ ብትፈጽምስ የሚለው እንግዲህ በተቻለ መጠን ያለውን ነገር ግንዛቤ ለማድረግ ለማሳየት ሞክሬያለሁ። መፍትሄው ምንድን ነው? እኔ ህወሓት ወረራ ትፈጽማለች የሚል እምነት የለኝም። እንደ ድንኩል አይነት፣ እንደ ጀነራል ድንኩል አይነት ያሉ ሰዎች ቢናገሩም ሌሎች የህወሓት አመራሮች I think በትግራይ ህዝብ ላይ ከደረሰው ችግርና መከራ ትምህርት ወስደዋል ብዬ ነው የማስበው። እና የትግራይ ህዝብ ለበለጠ ውጊያ ለበለጠ ጦርነት ይዳርጉታል የሚል እምነት የለኝም። በተለይም ደግሞ አብይ አህመድ አብራችሁኝ ተዋጉኝና ወልቃይትን እሰጣችኋለሁ በሚልበት ጊዜ በጭራሽ የአማራውን ማህበረሰብ አንዋጋም ብለው እምቢ ያሉ ሰዎች አሁን እንደነ ድንኩል ያሉ ሰዎችን ሰምተው የትግራይ ማህበረሰብ እንደገና ከአማራው ማህበረሰብ ጋር ለጦርነት ይዳርጉታል ብዬ ነው ያላልም። ነገር ግን አንድ ነገር ግን ሊሆን ይችላል። የህወሓት ሰዎች ብልጥ ከሆኑ ከፋኖ ጋር መስራት ይችላሉ። በትግራይ ያለውን siege፣ አብይ አህመድ በትግራይ ያለውን siege እንዲያቆም ማድረግ ይችላል። የትግራይ ህዝብ ዋናው ጠላት አብይ አህመድ ነው። ስለዚህ የአብይ አህመድን ለመጣል ህወሓቶች ከፋኖ ጋር መተባበር የሚችሉበትን መንገድ መፈለግ አለባቸው። ያም ደግሞ ምን ሲሆን ነው? እንደ ድንኩል አይነት ሰዎችን እንደነሱ የሚያራምዱትን አስተሳሰብ ወደ ጎን አድርገው እነሱ ያመጡት ህገ መንግስት የትግራይ መሬት የአማራ መሬት የሚለውን ህገ መንግስት ወደዛ ጥለው ይሄ ህገ መንግስት ከማንም በላይ የትግራይ ማህበረሰብን ነው የጎዳው ብለው አምነው የትግራይ ማህበረሰብም ደግሞ እንደጎዳው አውቀው ወልቃይት የጎንደር የበጌምድር ግዛት እንደሆነች፣ ጠለምት የጎንደር የበጌምድር ግዛት እንደሆነች፣ ራያ የወሎ ግዛት እንደሆነች አምነው ተጋሩ ጎንደርም አገሬ፣ ትግራይም አገሬ፣ ወሎም አገሬ ብለው የሚኖሩበትን ስርዓት ለመመስረት መዘጋጀታቸውን ይፋ ያድርጉ፣ ይፋ ያድርጉ። እኛ ወልቃይት ጠገዴ በትግራይ ውስጥ በጎንደር የጎንደር ግዛት ሆና መቀጠሏ ላይ ችግር የለብንም። አቋማችንን ቀይረናል። አሁን የምንፈልገው በቃ በትግራይና በአማራው መካከል ሰላም እንዲመጣ ነው ብሎ ይበሉ። ከዛ በወልቃይት የሚኖረው በሌላ ቦታ የሚኖረው ተጋሩ ደግሞ የብሔር ብሔረሰብ መብት የሚሉት አለ አይደለ? በትግርኛ ትምህርት እንዲሰጥ፣ ትግርኛም ከአማርኛ ጋር አብሮ የስራ ቋንቋ እንዲሆን ማድረግ ይቻላል። ችግር የለም።
ወልቃይት ያለው ማህበረሰብ እኮ፣ ጎንደር እኮ አብዛኛው ሰው እኮ ከትግሬ ጋር እኮ የተዋለደ ነው። እውነቴን ነው የምላችሁ። ወይ ሚስቱ ወይ ባሏ ወይም አባቱ ወይ እናቱ ወይም ደግሞ አክስት ምናምን ሄድ ብትሉ፣ እውነቴን ነው የምላችሁ፣ ጎንደር አማራ ነኝ የሚለው በሙሉ ትንሽ ጎርጎር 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 ብታደርጉ ትግሬ አንዱ ዘመዱ ከሽሬ ወይ አንዱ ዘመዱ ከአዲግራት ነው። የምር ለዚህ ነው አንዳንዴ ጎንደር እኮ ትግሬ ነው የሚባለው። ያን ያህል የጎንደር ማህበረሰብ ከትግራይ ማህበረሰብ ጋር ምንም ችግር የለውም፣ ኖሮት አያውቅም። በጎንደር ማህበረሰብ እና በትግራይ ማህበረሰብ፣ በወሎና በትግራይ ማህበረሰብ መካከል ጸብ እንዲኖር ያደረገው የህወሓት የዘር ፖለቲካ፣ ትግሬ አማራ የሚባለው ነገር፣ ይሄ የትግሬ መሬት ነው፣ ይሄ የአማራ መሬት ነው ከሚባል ይሄ የትግሬ በቃ ሁሉ ኢትዮጵያ የትግሬ መሬት ነው፣ ሁሉ ኢትዮጵያ የአማራ መሬት ነው ወደሚል ቢመጣ እኮ በቃ ትግሬውን በወደደበት ቦታ ይኑር፣ አማራውን በወደደበት ቦታ ይኑር ቢባል እኮ ይሄ ሁሉ ነገር እኮ ችግር አይፈጠርም ነበር። አያችሁ፣ ግን ይሄ የትግሪያን nationalism፣ ይሄ ጠባብ የትግራይ ብሔረተኝነት፣ ይሄ በቃ አማራን የመጥላት ነገር ለትግራይ ማህበረሰብ ትልቅ ዋጋ እያስከፈለ ነው። እና ብልጥ ከሆኑ፣ አስተዋይ ከሆኑ ማድረግ ያለባቸው ያንን ነው። አንድ ጀነራል አበበ ተክለሃይማኖት ጆቤ የሚባል የህወሓት ጀነራል አለ። የአየር ኃይል አዛዥ የነበረ ነው መሰለኝ። እና ጆቤ ጦርነቱ ከመጀመሩ፣ ይሄ የህወሓት ጦርነት ከመጀመሩ በፊት በአንድ የውስጥ ስብሰባ ላይ አንድ ሀሳብ አቀረበ አሉ። እኔ የሰማሁትን ነው የምነግራችሁ። ከአማራው ጋር መስማማት አለብን። የትግራይ ጥቅም የሚጠበቀው ከአማራው ጋር ስንስማማ ነው እና ከአማራው ጋር ወልቃይትንም ካስፈለገ ሰጥተን ከአማራው ጋር መስማማት አለብን። ወልቃይት በጎንደር ውስጥም ሆኖ የትግራይ ማህበረሰብ እንደ ሀገራቸው እንደ ድሮ በሰላም መኖር ከቻሉ ያ ለትግራይ ህዝብ ይጠቅማል፣ ሰላም ነው የሚጠቅመን ብሎ ጠይቆ ነበር አሉ። እና እንደዛ በሚልበት ጊዜ ብዙዎቹ አሾፉበት፣ ብዙዎቹ አሾፉበት፣ ተናደዱበት። ጀነራል አበበ ያን የተናገረው ነገር ቢሰሙ ኖሮ እነዚህ ሰዎች ይህ ሁሉ ችግር ባልተፈጠረ። እና አሁንም መሆን ያለበት ይሄ ነው። እና እነሱ ጋር አስተዋይ ሰው ካለ፣ አስተዋይ ሰዎች እነሱ ጋር ማግኘት በጣም ከባድ ነው እንጂ፣ እንደው በባውዛ ተፈልጎ እነሱ ጋር አስተዋይ ሰው ማግኘት በጣም ከባድ ነው እንጂ አስተዋይ ሰው ካለ የሚያደርጉት ነገር ይሄንን የነ ወልቃይትን የጎንደር አካል መሆኑን፣ ጠለምት የጎንደር አካል መሆኑን፣ ራያ የወሎ አካል መሆኑን አምነው ከአማራው ማህበረሰብ ጋር ዘለቄታ ያለው ስምምነትና እርቅ ለመመስረት መዘጋጀት አለባቸው እንጂ በየጊዜው እያደረጉት እንዳለው የትግራይን ህዝብ ለስቃይና ለመከራ መዳረግ የለባቸው። ፍቅር መኖር፣ እርቅ ነው። የተፈናቀሉ መመለስ አለባቸው። ከወልቃይት የተፈናቀሉ ተጋሩ መመለስ አለባቸው፣ መመለስ አለባቸው። መሬቱ ሰፊ ነው። መሬቱ በጣም ሰፊ ነው። እኔ በ Google Street ወልቃይትን ስመለከት ነበር። ከአብጅራፊ ጀምሮ እስከ ማይካድራ ያለውን በሱዳን ድንበር ላይ መንገድ ተሰርቷል። ሰፊ እርሻ ነው ያለ። በዛ መስመር ባዶ ባዶ መሬት፣ አረንጓዴ መሬት ባዶ ነው ያለው፣ ባዶ። እንደገና በተከዜ በኩል ደግሞ የመስኖ ስራዎች ሁሉ መስራት ይቻላል። እኔ ልንገራችሁ፣ በጣም ወልቃይት ውስጥ ለተጋሩ ብቻ አይደለም፣ ከሌሎች አካባቢዎችም ራሱ ወደ ወልቃይት መጥተው ማደግ መሻሻል የሚችሉበት ትልቅ ቦታ ነው። ሰፊ ቦታው ጠባብ አይደለም። ጅቡቲ እኮ አይደለም ወልቃይት፣ ቦታው ጠባብ አይደለም። ወልቃይት ለመኖር፣ ወልቃይት ለመስራት፣ ወልቃይት ለመሻሻል የሚያስፈልገው ፍቅር ብቻ ነው። ፍቅር ብቻ ነው። ስለዚህ ያ ካለ ነገሮች ይስተካከላሉ። ስለዚህ የማይፈታ ነገር የለም። የተጋሩ ጥያቄ የማይፈታ ነገር፣ የሰብአዊ መብት ጥያቄ የማይፈታ ነገር፣ የቋንቋ ጥያቄ ይፈታል። ልጆቻቸውን በትግርኛ ማስተማር ከፈለጉ በትግርኛ ያስተምራሉ። በትግርኛ አገልግሎት ማግኘት ከፈለጉ በትግርኛ አገልግሎት ያገኛሉ። በጎንደር ባሉ ዞኖች ትግርኛ ተናጋሪዎች በብዛት የሚኖሩበት ቦታ ትግርኛና አማርኛ የስራ ቋንቋ እንዲሆን ይደረጋል። ችግር የለውም። ግን የሚያስፈልገው ግን ምንድነው? ፍቅር። እና የትግራይ ማህበረሰብና የአማራ ማህበረሰብ በፍቅር አብሮ እንዲኖር ከተፈለገ ይሄ የትግራይ ብሔረተኝነት ጸረ ኢትዮጵያ ስሜት ቆሞ ኢትዮጵያዊነትን ማቀንቀን ያስፈልጋል። እና ያንን ህወሓቶች ያደርጋሉ፣ ህወሓቶች ያደርጉ። ያንን ቢያደርጉ ለትግራይ ማህበረሰብ ትልቅ favor አደረጉለት። አሁንም የትግራይ አክቲቪስቶች፣ ይሄ ነገር የገባችሁ ሰዎች ይህንን push አድርጉ። የህወሓት ሰዎች ስር ነቀል ለውጥ አድርገው ይሄ የዘር ፖለቲካቸውን ወደ ጎን አድርገው ወልቃይት የጎንደር፣ ወልቃይትና ጠለምት የጎንደር፣ ራያ የወሎ መሆኑን አምነው ነገር ግን ጎንደር የአማራ ሳይሆን፣ ወሎ የአማራ ሳይሆን፣ ትግሬ የትግሬ ሳይሆን በቃ መላው ኢትዮጵያ የአማራ ነው፣ መላው ኢትዮጵያ የትግሬ ነው ወደሚለው ዘመናዊ አስተሳሰብ እንዲመጣ መስራት አለባቸው እንጂ ከነ ዋለልኝ መኮንን ያመጡትን ቆሻሻ የብሔር ብሔረሰብ የሚሉትን ፖለቲካ፣ የትግራይ ማህበረሰብ ለመከራና ለስቃይ የዳረገ ፖለቲካን ግን ወደ ጎን ማድረግ አለባቸው። እና እንግዲህ ህወሓት በወልቃይት ወረራ ብትፈጽምስ በሚል ጉዳይ እንግዲህ ያቀረብኩት ይህን ይመስላል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ያለው ሁኔታ ይሄ ነው። ያለው ሁኔታ ይሄ ነው። ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።